የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ተመልካቾቻችን እንደምን አላችሁ? እንደምን ሰነበታችሁ? ዛሬ በምታዩት ቪዲዮ ላስረዳችሁ የፈለግኩት በዓለማዊ ስማቸው ደመላሽ ደስታ፣ በብሕትውና ስማቸው ደግሞ ባህታዊ ገብረ ሚካኤል ይባላሉ። እኚህ አባት ተወልደው ያደጉት በጎጃም ምድር ነው። በጎጃም ሲኖሩ ሚስት አግብተው ልጅ ወልደው ሲኖሩ በ1953 ዓመተ ምህረት እግዚአብሔር መልእክት አስተላልፎላቸዋል። ትንቢት እንዲናገሩ፣ ወንጌል እንዲሰብኩ፣ ሰዎችን ወደ ንስሐ እንዲያስገቡ እግዚአብሔር አስነስቷቸው ከቤታቸው ከትዳራቸው ለይቷቸዋል ማለት ነው። በዚህ መልኩ ባጭሩ አሁንም እንደምታዩት እዚህ ምህላው ላይ በ1984 ታህሳስ 1 ቀን ወደ አዲስ አበባ ሂድ ወደ ገብረ መስቀል ጉባኤ ተብለው ተጠሩ። እናም በዚህ በምታዩት መሰረት በአራዳ ቅዱስ ጊዮርጊስ ቤተክርስቲያን በሚካሄደው ምህላ ላይ ከኛ ጋር ተደባለቁ ማለት ነው።
አቡነ ጳውሎስ ናቸው ያዘጉብን። ምህላ ማትያዙ ያሉን እሳቸው ናቸው።
ከዛን ጊዜ ጀምረው 29 ዓመት ከ6 ወር ከዚህ ከቀጨኔ ደብረ ሰላም መድኃኔ ዓለም ቤተክርስቲያን ደጅ ሳይለዩ ሳይጠፉ ከምህላ አንድ ቀን አቋርጠው ሳያውቁ፣ ምክንያቱም ሁልጊዜ በየወሩ ከ1 እስከ 7 በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ምህላ ነው፣ ታላቅ ምህላ ነው። በዚህ ምህላ ላይ ቀድመው የሚገኙት እሳቸው ናቸው። እንግዲህ እንደምሰሟቸው ቃላቸው ይህ ነው።
ልጅ መስፍን ኢያሱ መጠው ቆረጡት፣ ብረቱን በብረት ከፍተን ገባነ። እግዚኦ ተባለ። እግዚኦ ብለን ስንጨርስ መጠው ያዟቸው።
በምህላም በጾም በጸሎት የሚቀምሱት በ3 ቀን አንድ ቀን ነው። በአክፍሎት ነው የሚኖሩት። እሁድ በልተው ማስከኞ፣ ማስከኞ በልተው ሐሙስ፣ ሐሙስ በልተው ቅዳሜ ነው። በዚህ መልኩ ነው እህል የሚቀምሱት ማለት ነው። እና ይሄን ያህል ዓመት በዚህ ሲኖሩ ወደ ሀገራቸው ሄደው አያውቁም። ከዚህ ጉባኤ አልለይም ብለው ነው የኖሩ። ስንታሰር ማዕከላዊ በዚህ የምታዩት ፎቶ ላይ እንዳያችኋቸው 102 ባህታውያን መነኮሳት ናቸው የታሰሩት። እንግዲህ ከዛ ውስጥ አንዱ እሳቸው ነበሩ። ይኸው ፎቶግራፋቸው አንዱ እሳቸው ነበሩ እና 3 ወር በዛ እስር ቤት ሲቆዩ ወደ የካ ወስደዋቸው ነበር፣ የካ ፖሊስ ጣቢያ። ኋላ እኔ ደግሞ እዛ ማዕከላዊ ነበርኩና ውጡ ሲሏቸው ከ3 ወር በኋላ ውጡ ተፈተዋል ውጡ ሲሏቸው አይ ገብረ መስቀል ካልወጣ አልወጣም አሉ። አልወጣም አሉ። ከዛ መጥተው ፖሊሶቹ ለእኔ ነገሩኝ አልወጣም ብለዋል ብለው፣ አይ ተፈተዋል ቤታቸው ገብተዋል በሏቸው አልኳቸው። ከዛ ተፈቷል፣ አዎ በቃ እሺ ብለው ከእስር ቤት እንደወጡ ትዝታ ነው ለሁሉም። ሌላው እንግዲህ በምህላ በጸሎት ይሰብካሉ፣ ያስተምራሉ፣ ንስሐ ግቡ ይላሉ፣ መልእክት ያስተላልፋሉ። ሌላው ደግሞ እንደምታዩት የሰገነት ቅድስት ኪዳነ ምሕረት ገዳም ተገድማ ቅዳሴ ሲጀመር እንደምታዩት ስጋ ወደሙ ሲቀበሉ ነው። ከዛ በኋላ በዚች በቅድስት ኪዳነ ምሕረት ሰገነት ቅድስት ኪዳነ ምሕረት ገዳም ስጋ ወደሙ እየተቀበሉ ጸሎታቸውን እያደረጉ ቆይተዋል። እንግዲህ በምነና ብቻ በብሕትውና ከ60 ዓመት በላይ ቆይተዋል። እድሜያቸው አሁን ከ80 በላይ ነው። በዚህ መሰረት ወደ 9 ወር የሚሆን ታመው ከርመዋል። 9 ወር ያህል ተጉባኤውም ተለይተው ታመው ቆይተዋል። እንግዲህ ሲታመሙ አገርዎት ይግቡ ብሎ ልጃቸው መጥቶ ልውሰድዎት ቢላቸው አይ እኔ ሳልሞት ከዚህ ጉባኤ አልለይም፣ ስሞት ብቻ ነው ከገብረ መስቀል ጉባኤ አስከሬኔን በተወለድኩበት በደብሬ ወስዳችሁ ቅበሩኝ ብለው ተናዘዙ። ብደክም እንኳን ነፍሴ ሳይወጣ ሳጥን ሳልገባ እንዳትወስዱኝ ብለው በመገዘታቸው ምክንያት ሐምሌ 1 ቀን 2014 ዓመተ ምህረት ከዚህ ዓለም ወደማያልፈው ዓለም ወደ መንግሥተ ሰማያት አርፈዋል። አዎ ምኞታቸው፣ ሐሳባቸው፣ ጸሎታቸው፣ ጾማቸው የእግዚአብሔርን መንግሥት መናፈቅ ስለነበረ እነሆ ወደሚናፍቁት አምላካቸው ሄደዋል። የእኛንም መጨረሻ ያሳምርልን። ስለዚህ እኛም ከ7 ሰዓት እስከ 9 ሰዓት በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት አስከሬናቸው ገብቶ ቅዳሴ ተቀድሷል። ከ9 ሰዓት እስከ 11 ሰዓት ተኩል ፍታት ተፈቷል። ሊቃውንቱ ተሰብስበው ከ11 ተኩል እስከ ምሽቱ 1 ሰዓት ተኩል የምህላ ጸሎት ተካሂዷል። ምህላው ጸሎቱ ከተካሄደ በኋላ ህዝቡ ያው ስንብት አድርጓል። ለአስከሬናቸው መሸኛ 27,000 ብር ህዝቡ በማዋጣት ለአስከሬናቸው መሸኛ ሰጥተን ዛሬ ቅዳሜ ሐምሌ 2 ቀን ከሌሊቱ በ9 ሰዓት ወደ ተወለዱበት ስፍራ ተሸኝተዋል። ለወዳጅ ዘመዶቻቸው፣ ለመንፈሳዊ ልጆቻቸው መጽናናትን እንመኛለን። በተለይም ለእኔ ትልቅ አባቴ ናቸው። ከኔ ያልተለዩ ሳልሞት ካንተ አልለይም ብለው እስከ መጨረሻዋ ህቅታ ድረስ በተናገሩት ቃል ጸንተው በሞት የተለያየን አባትና ልጅ ነን። ስለዚህ እንድትጽናኑ የማጽናኛ ቃል እንዲሆናችሁ በዚህ ጥቅስ ልሰናበታችሁ። የራእየ ዮሐንስ ምዕራፍ 14 ቁጥር 13 ላይ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል። አባታችን ባህታዊ ገብረ ሚካኤል ከድካማቸው አርፈዋል። እግዚአብሔር ይመስገን። ከድካማቸው አርፈዋል። በረከታቸው ይድረሰን። ነፍስ ይማር እላለሁ። አመሰግናለሁ።
አበ ወእመ ወመሩ